በታራጊው ወጣት ታሪክ። ጓደኛዬ እንዲህ ሲል አጫወተኝ። ጎረቤት ወደ ሆነች አንዲት የአረብ ሀገር ተጉዤ ነበር። የጉዞዬም ዓላማ አንድ ቀን ብቻ የፈጀ ስለነበር ወደ አገሬ ለመመለስ በማሰብ ወደ አውሮፕላን ማረፊያ ተመለስኩ። እዛም ንጽህናው የተጠበቀ ሆቴል አላገኘሁም። በመሆኑም ለመጀመሪያ ጊዜ አንድ ሆቴል ስገባ በመጥፎ ተግባር ላይ የተሰማሩ ሴቶችንና ወንዶችን ተመለከትኩ። ከዚያም አንድ ሰው ጠጋ ብሎ እንዲህ ሲል ጠየቀኝ። እዚህ ምን አመጣህ? ከአለባበሱ፣ ከአኳኋኑና ከአነጋገሩ ጥሩ ሁኔታ በመነሳት በአላህ እምላለሁ እዚህ ስመጣ የመጀመሪያ ጊዜ ነው። ለስራ ጉዳይ እንጂ ለሌላ ነገርም አልመጣሁም አለ። ሰውየው አንተ ሰው ከዚህ ቦታ ሂድ፣ ይህ ቦታ ላንተና ለመሰሎች የሚገባ ቦታ አይደለም አለው። እሱም ምን ላድርግ ቀን ለሌሊት ቦታውን ለቋል ሲል አሰበ። ከዚያም ጎህ እስኪቀድ ልቀመጥባት ወዳሰብኩት አንዲት መናፈሻ አመራሁ። ጉዳዬን ስለፈጸምኩ ወደ አገሬ ለመመለስ በማሰብ ወደ አውሮፕላን ማረፊያው ተመለስኩ። በዚህ ሁከትን እንጂ የእንቅልፍን ጣዕም ያልቀመስኩባት ጉዞዬ ክፉኛ ደከመችኝ። ግራና ቀኝ እየተዘዋወርኩ የምሰግድበትን ቦታ ፈለግኩ። በአውሮፕላን ማረፊያው አንድ ለሶላት የተዘጋጀ ቦታ አየሁ። ወደዚያው ሄጄ ጭልጥ ያለ እንቅልፍ ተኛሁ። ለዙሁር ሶላት ጥቂት ደቂቃዎች ሲቀሩ አንድ ዕድሜው በ20ና በ30 መሃል የሆነ ወጣት ለቅሶ ቀሰቀሰኝ። እየሰገደ ልክ ባሏን እንዳጣች ሚስት ምርር ብሎ ያለቅሳል። በጣም ደክሞኝ ስለነበር ወደ እንቅልፌ ተመለስኩ። ከጥቂት ደቂቃዎች በኋላ ያ የሚያለቅሰው ወጣት ተጠግቶ ለሶላት ቀሰቀሰኝና መተኛት ትችላለህን? አለኝ። አዎ አልኩት። ወጣቱ እኔ ግን መተኛት አልችልም፣ ጣዕሙም አይገባኝም አለው። እሱም ከሶላት በኋላ አላህም ሊሰራ የሚገባውን ነገር ይፈጽም ዘንድ እንስገድ አለው። ወጣቱም የመጣሁት ከሪያድ ነው። ከቤተሰቦቼም በቂ ሀብትና ንብረት ያላቸውና የተመቻቸ ኑሮ የሚኖሩ ናቸው። ነገር ግን እኔ አንድ አይነት ሕይወትና ስርዓት ሰልችቶኝ ስለነበር ከአገር ውጪ መውጣት ፈለግኩ። ከዚያም ብዙ አሰብኩ። ሰዎች ወደሚሄዱበት አገር ልሂድ? የሚያውቁኝ ሰዎች አይተው እንዳያጋልጡኝም ፈራሁ። ከብዙ አገሮች እኔ እናንተ በአውሮፕላን ማረፊያው የምንገኝባትን አገር መረጥኩ። ዓላማዬ ዝሙት መስራት አልነበረም። ነገር ግን መጫወትና ጊዜ ማሳለፍ መዝናናት ነበር። ታዲያ ይህ ወጣት ከዚች ሀገር ሲደርስ መጥፎ ጓደኞች ልክ እንደ አጥር አካበቡት። ለመጀመሪያ ጊዜ በሁኔታቸው ተረጋጋ። ከመዝናኛ ወደ መዝናኛ፣ ከጨዋታ ወደ ጨዋታ ሲያሸጋግሩት፣ በመጨረሻም ከልጃገረዶችና በመጥፎ ስራ ላይ ከተሰማሩ ዘፋኝ ሴቶች ጋር አገናኝተው ዝሙት እስካሰሩት ጊዜ ድረስ ይገፋፉት ነበር። አንዷን ይዞ ዞር እስኪል ድረስም አልተለዩትም ነበር። እርሷም እስኪገናኛት ድረስ ታግባባውና ታጫውተው ነበር። ዝሙትን ፈጸመባት። ነገሩ እዚህ ደረጃ ላይ ከደረሰና ስሜቱም የመጨረሻውን ጣራ ከነካ በኋላ በአዲስ የቁጭት ስሜት ተወረረ። በድርጊቱም አንጀቱ አረረ፣ ልቡ ቆሰለ፣ መጮህና ማልቀስም ጀመረ። ዝሙት ለመጀመሪያ ጊዜ ፈጸምኩ። አላህ ሐራም ያደረገውንና በጠንካራ ገደቦቹ ያጠራውን የዝሙትን ግድግዳ እንዴት ጣስኩ? በዚህ ድርጊቴ የጀነት ሴቶችን እከለከላለሁ። አዲስና አስደናቂ ባህሪ እየተንጸባረቀበት እያለቀሰ በሩን ከፍቶ ሲወጣ አንድ የመጥፎ ሥራ ሰሪዎች መሪ የሆነ ይጠብቀው ስለነበር ምነው ለምን ታለቅሳለህ? አለው። ወጣቱም ለምን አላለቅስ፣ ዝሙት ፈጸምኩ እኮ አለው። በዚህ ጊዜ ወስላታው ሰውዬ ነገሩ ቀላል ነው፣ ያለህበትን እንድትረሳ መጠጥ ውሰድ አለው። ወጣቱም እናንተ አሁንም አልተዋችሁኝም፣ ዝሙት በመፈጸሜ የጀነት ሴቶችን አጣሁ። አሁን ደግሞ አንተ የጀነት መጠጥ ልታሳጣኝ ትሻለህን? አለው። የመጥፎ ሰሪዎች መሪም አላህ እኮ አዛኝን መሐሪ ነው አለው። ይህ ወስላታ አላህ የብርቱ ቅጣት ባለቤትና ለመጥፎ ሰሪዎች ከጠማማ በቀር ሌላ የማይዶልትባት የሆነችን የምትንቀለቀል እሳት የደገሰላቸውን መሆኑን ዘንግቶ መጥፎ ሰዎች እንጂ ሌላ ሰው የማይደርስባት የሆነችን እሳት በ70,000 ገመድ የምትጎተትና የእያንዳንዱ ገመድ 70,000 መላኢካ የሚጎትተው የሆነ መጥፎ ሰሪዎች ከሩቅ ባያቻቸው ጊዜ ለእርሷ የቁጭት መገንፈልን ማናፋትን ይሰማሉ። በደረሰበት የመቃጠል ስሜት በፊቱ ተደፍቶ ማልቀሱን ቀጠለ። በአውሮፕላን ማረፊያ ውስጥ ላገኘው ጓደኛው እንዲህ ይለዋል። ምናልባት ገንዘቤን ወስደው በነበር፣ ነገር ግን ወደ ዝሙት ወሰዱኝ። ሃይማኖቴንና እምነቴን አረከሱብኝ። ከዚያች ዝሙት ከፈጸምኩባት ደቂቃ ጀምሮ ማልቀሴን፣ መጨነቄንና ማዘኔን አላቋረጥኩም አለ። ዘጋቢው እንድትሰማው ከአላህ ንግግር አንድ አንቀጽ ላንብብልህ አለና በልቡ ውስጥ ይህን ያህል ደረጃ የደረሰው ወጣት አላህ ሁሉንም ይምራል ከእኔ በስተቀር አለው። ይህ የፈጸመው ድርጊት በጣም ከፍተኛ ደረጃ አድርሶ ስለነበር ስሜቱ እንደተነካ ታውቃለህ፣ እኔ እኮ ዝሙት ሰራሁ፣ እኔ እኮ ዝሙት ሰራሁ ይል ነበር። ከዚያም ወጣቱ ዝሙት ሰርተህ ታውቃለህን? ሲል ጠየቀው ጓደኛውን። ጓደኛውም በአላህ እምላለሁ አላደረግኩም አለው። ወጣቱም እንደዚህ ከሆነ አንተ እኔ አሁን ያለሁበትን የሚያንገበግብ የጥፋት ስሜት አታውቀውም አለው። እንዲህ ብሎኝ ጥቂት እንደቆየ በአላህ ፍቃድ ወደ አገር የምመለስበት አውሮፕላን በረራውን አስታወቀ። አድራሻውን ተቀብዬ ተሰነባብቼው ሄድኩ። እኔ እርግጠኛ ነኝ ጸጸቱን አንድ ቀን፣ 2 ቀን ወይም 3 ቀን ቆይቶ የሰራውን ይረሳል ብዬ ነበር። ወደ ሪያድ ተመልሼ ትንሽ እንደቆየሁ ደወለልኝና ቀጠርኩት። ከዚያም ተገናኝተን ልክ ሲያየኝ ተንሰቅስቆ እያለቀሰ በአላህ ስም እምላለሁ ያንን ድርጊት ከፈጸምኩና ከተለየሁ ጊዜ ጀምሮ ከሸለብታ በስተቀር አንድም ቀን በቂ እንቅልፍ አልተኛሁም። አላህ ባሪያዬ ሆይ ዝሙት ሰራህ ሲለኝ መልሴ ምን ይሆናል? አዎን ዝሙት ሰራሁ፣ በእነኚህ በሁለቱ እግሮቼ ወደ ዝሙት ሄድኩ እላለሁን? ለራስህም አስብ፣ የአላህ ረህመት ሰፊ ነው አለው ጓደኛው። ወጣቱም ልዘይርህ አልመጣሁም፣ የመጣሁት ልሰናበትህ ነው። ምናልባት የአላህ እዝነት ቢያጋጥመን በጀነት ውስጥ አገኘ ይሆናል አለው። ወዴት ትሄዳለህ? ፍርድ ቤት ቀርቤ አላህ ለዝሙት ፈጻሚዎች የደነገገውን ቅጣት እንዲተገብርብኝ ዝሙት መስራቴን እናዘዛለሁ አለው። አንተ እብድ ነህ እንዴ? ባለትዳር መሆንህን ረሳህ? ባለትዳር ዝሙት ከሠራ ቅጣቱ በድንጋይ ተደብድቦ መገደል እንደሆነ ረሳህን? ዝሙተኛ ሁኜ አላህ ዘንድ ከምቀርብ ከመቀጫዎቹ በአንዱ ተቀጥቼ ከጥፋቴ ነፃ ሁኜ ከእርሱ ፊት ብቀርብ ለሕሊናዬ ይቀለኛል። አላህን አትፈራምን? ራስህንም አታጋልጥ፣ ቤተሰብህንና ዘመዶችህንም አታዋርድ አለው። ማናቸውም ከእሳት አያድኑኝም። እኔ የምፈልገው ከአላህ ቅጣት ነፃ መውጣትን ነው። የማደርገው ጠፋኝ። ብቻ አንድ ነገር ልለምንህ አልኩት። ራሴን ለፍርድ ከማቅረብ አትከልክለኝ እንጂ የፈለግከውን ጠይቀኝ። ሌላ ነገር ነው የፈለግኩት። እንደዚያ ከሆነ እስማማለሁ አለው። የምልህን በትዕግስት ልትፈጽመው እጅህን ዘርጋና በአላህ ስም ቃል ግባልኝ። እሺ አለና ቃል ገባልኝ። ከታዋቂ ዑለማዎች መካከል አላህን በጣም ከሚፈሩት አንዱን ስላንተ ጉዳይን ጠይቅና ራስህን ለፍርድ አቅርብ ካሉ እኔ ይዤ እሄዳለሁ። አይሆንም አትሂድ ካሉ ደግሞ ቃላቸውን መስማትና እሺ ማለት ግዴታ ነው አልኩት። እሺ አለኝና አሊሙን ጠየቅናቸው። እሳቸውም እጁን አይስጥ አሉ። ነገር ግን ይህ ወጣት አልተረጋጋም። እንዲያውም በተደጋጋሚ ጊዜ እየደወለ እጅህን ስጥ እንዲሉት ለማሳመን ሞከረ። ወጣቱን ሳገኘው ለምን ሼኹን በስልክ ታስቸግራቸዋለህ? መንገዱን የከፈትኩልህ እኔ ስለሆንኩ ተወቃሹ እኮ እኔ ነኝ። ወጣቱም ላሳምናቸው እሞክራለሁ፣ ምናልባት ቢያዙኝ ወይም እኔ በምለው ቢስማሙና እጅህን ስጥ ቢሉኝ ብዬ ነው። ይህ ወጣት ለሼኹ ካላቸው ነገሮች ውስጥ አንቱ ሼኽ ሆይ አላህን ይፍሩ፣ እኔ የቂያማ ቀን ከእርሶ ጫንቃ አልወርድም። እናም ጌታዬ ሆይ እኔ አንተ ቅጣት በእኔ ላይ ተፈጻሚ ይሆን ዘንድ ፈልጌ ነበር። ነገር ግን እኒህ ሼህ መለሱኝ፣ ከለከሉኝ ይላለሁ አላቸው። እሳቸውም ይህ የማምንበትና ከእውቀት የመነጨ ፈትዋ ነው አሉት። ከዕለታት አንድ ቀን ወጣቱ ለጓደኛው በደህና ሰንብት አለው።
ጓደኛውም ወዴት ሲል ጠየቀው። ሐጅ ለማድረግ እፈልጋለሁ አለው። በወቅቱ የሐጅ ጊዜ ደርሶ ነበር። ከሱና ከወንድሞቹ ጋር አብሮት ሐጅ እንዲያደርግ ፈለገ። ነገር ግን ወጣቱ በሐሳቡ አልተስማማም። ሌሎች ከሱ ጋር ሐጅ ኛችንም ሐጅ አደረገ። ጓደኞቹን ግን አላወቅኩም። በአያመ ተሽሪቅ ሁለተኛው ቀን በሩቁ አየሁትና ጠራሁት። ስሙ አህመድ ነበር። አህመድ ሆይ አልኩት። ዞር ብሎ አየኝና ሸሸኝ። ሱብሓነላህ፣ ልቡን በእኔ ላይ ምን እንዲህ ለወጠው? ምንም አይደለም፣ ሪያድ እንገናኛለን ብዬ አሰብኩ። የሐጅ ጸሎታችንን አጠናቀን ወደ ሪያድ ስንመለስ አገኘሁትና ጠየቅኩት። የጸሎት ስፍራዎች ሁሉ በእግሬ እየተዘዋወርኩ ብቻዬን ነው ያደረግኩት አለኝ። ወጣቱ ለጓደኛው ሲነግረው በሚስጥርነት እንጂ በአላህ ፍቃድ በመናፍቅነት ወይም ይዩልኝ ወይም ይስሙልኝ ብሎ አይደለም። አዎን፣ በጸሎት ስፍራዎች ሁሉ ተዟዟርኩ። ምናልባት አላህ በረሕመት አይኑ ከሚና ወደ አረፋ ሲሄድ በአረፋ ኮረብታ ላይ ቆሜ ወይም ወደ ሙዝደሊፋ ወይም ወደ ጠጠር ውርወራ ቦታ ሲሄድ ቢያየኝና ረሕመቱና እዝነቱን ቢያደርግልኝ ብዬ ነው። በአያመ ተሽሪቅ ሁለተኛ ቀን አይቼ የጠራው ጊዜ ለምን ሸሸ? ለሠራሁት ዝሙት አላህን ይቅርታ በመለመንና ምህረት በመጠየቅ ተወጥሬ ነበር። ምን አለበት ከእኛ ጋር ብትመጣ ወይም ብትቀመጥ አለው። እንዴት ከእናንተ ጋር እቀመጣለሁ? እናንተ እኮ ንጹሐን ሰዎች ናችሁ። እንድበክላችሁ ትፈልጋላችሁ። እኔ ዝሙተኛ ነኝ፣ ወደምትቀመጡበት ልቀርብ አልችልም አላቸው። ተውበት አድራጊው ወጣት በሐጅ ላይ ያለ አንዳንዴ በመጥፎ ስራዬ አላህ በዙሪያ ያሉትን ሰዎች አይምራቸውም ይሆን እያለ ይፈራል። አንዳንዴ ደግሞ ምናልባት አላህ በእነዚህ ሱብሓነላህ ለበይክ አላህ በሚሉ ህዝቦች ሰበብ ያዝንልኝ ይሆናል ብሎ ያስባል። ጓደኛው ግንኙነታችንና ጓደኝነታችን ጸንቶ የሷሊሆች ወይም የጥሩ ሰዎችና የተውበት አድራጊዎች ታሪክ እያስተዋልን ስናነብና ስንማማር እየረካንበት ብዙ ተጠቀምን። ታዲያ ይህ ተውበት አድራጊ ወጣት ከሐጅ በኋላ ቁርአንን በሙሉ ሐፈዘ። አንድ ቀን ይጾማል፣ አንድ ቀን ያፈጥራል። ከዕለታት አንድ ቀን ተሰባስበን የመጀመሪያዎቹን ሷሊሆች ታሪክ ስናነብ የራቢዕ ብን ሁሰይምን ታሪክ አነበብን። ራቢዕ ብን ሁሰይም ከተከታዮቹ ከነቢዩ ሰለላሁ ዐለይሂ ወሰለም ዘመን ቀጥሎ ያለውን ዘመን ሰው ነበር። ዕድሜው ከ30 አይበልጥም። በአገሩ የነበሩት ምግባረ ብልሹዎችና ባለጌዎቹ ሁሉንም ሰው ለማበላሸት የሚያሴሩ ነበሩ። በተለይም ደግሞ ጥሩ ሰዎችን ለመበከል በጣም ይጥራሉ። እነዚህ ምግባረ ብልሹዎች ራቢዕ ብን ሁሰይምን ለመበከል እንደሚፈልጉ ሲገልጹ፣ ግማሾቹ ደግሞ እሱም ማን ይበክለዋል አሉ። ገሚሶቹ ወደ ተብቃቃችው ማለትም በተፈጥሮ ቁንጅናዋ ከሜካፕ ወይም ከሰው ሰራሽ መጋጌጫ ወደ ተብቃቃች እንሄድና ራቢዕን ለማበላሸት የሚያስችላት እንከፍላታለን አሉ። ከዚያም ከሴተኛ አዳሪዎች ቆንጆ ወደ ተባለችው ሄዱና ለአንቺ 1000 ዲናር እንሰጥሻለን አሏት። ምን ስላደረግኩ አለች። ረቢዕ አንድ ጊዜ ብቻ እንዲስምሽ ካደረግሽ አሏት። እሷም ቀጠል አድርጋ ይህ ብቻ አይደለም ከዚያም በላይ አደርግላችኋለሁ አለች። ከዚያም አለባበሷን አሳምራ ልብን የሚፈታተነውን ውበቷን ገልጣ በሰዋራ ስፍራ ላይ ራቢዕን ልትፈታተነው ቆመች። በዚያ በሰዋራ ስፍራ ሰውነቷን ሲያየው እንዲህ ሲል ጮኸባት። አሁን ወባ ቢይዝሽና የማየውን ሰውነትሽን ቢያበላሸው ምን ትሆኛለሽ? ወይም ደግሞ አላህ የሞት መልአክ አሁኑን አውርዶ ነፍስሽን ከስጋሽ ቢለየው ምን ትሆኛለሽ? አላት። አሊያም ደግሞ ነኪርና ሙንከር ቢጠይቁሽ ምን ትያለሽ? አላት። ከፍተኛ ጩኸት አሰምታ በፍጥነት ሸሸች። ከዚያም አላህን በጣም ከሚገዙት ሰዎች እንደሆነች በመጨረሻም የኩፋ ጸሎተኛ የሚል ቅጽል ስም ተሰጣት። እነዚያ ራቢዕን ለማበላሸት ያሴሩት ምግባር ብልሹዎቹ ራቢዕ እሷን አበላሸብን በማለት ተቆጩ። ተውበት አድራጊው ወጣት በራቢዕ ቂሷ ስሜቱ በጣም ተነካና ስቅስቅ ብሎ አለቀሰ። ራቢዕ እምቢ ብሎ ይመልሳታል፣ እኔ ደግሞ ዝሙት ልፈጽምባት በእግሮቼ ሄድኩ አለ። ከዚያም ተሰባስበን የምናነብበትን ቦታ ስሜቱ በጣም ተነክቶና አዝኖ እያለቀሰ ለቆ ወጣ። ከዑለማዎች አንዱ አገኘሁትና ስለዚህ ተውበት አድራጊ ወጣት ቂሷ ነገርኳቸው። በተለይም የስሜቱን መጎዳት፣ ወደ አላህ መመለሱን፣ ጾሙን፣ ቁርአን ማሐፈዙንና ሶላቱን ነገርኳቸው። ዓሊሙም ምናልባት እሱ የሠራው ዝሙት ጀነት ለመግቢያው ሰበብ ይሆነዋል። ምናልባት አንዳንድ የቁርአን አንቀጾች በእሱ ላይ የሚንጸባረቁ ይሆናሉ፣ እንዲያውም እሱን የሚመለከቱ ናቸው። አላህ ስብሓነ ወተዓላ እንዲህ ብለዋል አለ።
أعوذ
ያችንም አላህ እርም ያደረጋትን ነፍስ ያለ ሕግ የማይገድሉት የማያመነዝሩትም ናቸው። ይህንንም የሚሠራ ሰው ቅጣትን ያገኛል። በትንሣኤ ቀን ቅጣቱ ለእርሱ ይደራረባል፣ በእርሱም ውስጥ የተዋረደ ሆኖ ይኖራል። ተጸጽቶ የተመለሰና ያመነ መልካምንም ሥራ የሠራ ሰው ብቻ ሲቀር እነዚያ አላህ መጥፎ ሥራዎቻቸውን በመልካም ሥራዎች ይለውጣል። አላህም እጅግ መሐሪ አዛኝ ነው። ይህን የቁርአን አያት ስሰማ በጣም ተገረምኩ። እንዴት ዘነጋሁት አልኩና የምስራች ልለው ወደ ጓደኛዬ ቤት አመራሁ። እሱም የሚኖረው በተዋበው የአባቱ ሕንፃ ውስጥ ነው። ቤተሰቦቹ መስጊድ ነው ያለው አሉኝ። ወደ መስጊድ ሲሄድ አንገቱን ሰበር አድርጎ ቁርአን እየቀራ አገኘሁት። የምስራች ይዤልህ መጥቻለሁ። አላህ እርም ያደረጋትን ነፍስ ያለ ሕግ የማይገድሉት የማያመነዝሩትም ናቸው። ይህንንም የሚሠራ ሰው ቅጣትን ያገኛል። በትንሣኤ ቀን ቅጣቱ ለእርሱ ይደራረባል፣ በእርሱም ውስጥ የተዋረደ ሆኖ ይኖራል። ተጸጽቶ የተመለሰና ያመነ መልካምንም ሥራ የሠራ ሰው ብቻ ሲቀር እነዚያ አላህ መጥፎ ሥራዎቻቸውን በመልካም እጅግ መሐሪ አዛኝ ነው። ይህን የቁርአን አያት ስሰማ በጣም ተገረምኩ። እንዴት ዘነጋሁት አልኩና የምስራች ልለው ወደ ጓደኛዬ ቤት አመራሁ። እሱም የሚኖረው በተዋበው የአባቱ ሕንፃ ውስጥ ነው። ቤተሰቦቹ መስጊድ ነው ያለው አሉኝ። ወደ መስጊድ ሲሄድ አንገቱን ሰበር አድርጎ ቁርአን እየቀራ አገኘሁት። የምስራች ይዤልህ መጥቻለሁ አልኩ። እና ኢላ መን ታበ፣ ተጸጽቶ የተመለሰ የሚለው ስንኝ ጋር ሲደርስ መቀጠል ስላልቻለ ሩኩዕ አደረገ። ከዚያም ቀጥ ብሎ ቆመ፣ ስጁድ አደረገ። ከዚያም ቀጥ ብሎ ቁጭ አለ። ከዚያም ስጁድ አደረገ። ከዚያም ቆመና በሁለተኛው ረክዓ ፋቲሃን ቀርቶ መቀጠል ያልቻለውን ለመቀጠል የመጀመሪያውን አንቀጽ በድጋሚ አነበበ። ኢላ መን ታበ፣ ተጸጽቶ የተመለሰ የሚለው ስንኝ ጋር ሲደርስ አሁንም መቀጠል አልቻለም። ሩኩዕ አደረገና እያለቀሰ ሶላቱን አጠናቀቀ። በዚህ ሁኔታ ብዙ ጊዜያቶች አለፉ። በበጋው የእረፍት ወራት እንደ ሂጅራ አቆጣጠር በ1409 ጁምዓ ቀን ከኢሻ ሶላት በኋላ አንድ ሰው ደውሎ እኔ ጓደኛህ አህመድ አባት ነኝ፣ በጣም ለጥብቅ ጉዳይ እፈልግሃለሁ፣ በአስቸኳይ እንድትመጣ አለኝ። እየፈራሁ በፍጥነት ወጥቼ ሄድኩ። ልክ የመኖሪያቸው ሕንፃ አጠገብ ስደርስ አባቱ በር ላይ ቆመው አገኘኋቸው። ምን ተፈጠረ ብዬ ጠየቅኳቸው። አባቱም ጓደኛህ አህመድ ይቅርታ እንድታደርግለት ይፈልጋል፣ ለወዲያኛው ዓለም ይሰናበታል። ዛሬ ጀንበር ከጠለቀች በኋላ ሕይወቱ አልፋለች አለና ስቅስቅ ብሎ አለቀሰ። የጓደኛው ስም አህመድ ነው። አጽናናሁት። እኔም ወዳጄን ጓደኛዬን በማጣቴ ልክ እንደ አባቱ ልቤ በሐዘን ቆስሏል፣ ደምቷልም። ከዚያም ወጣቱ ወዳረፈበት ክፍል ወሰደኝ። የተሸፈነ ፊቱን ስገልጠው ፊቱ ያበራል። ሕይወት የተለየችውን ፊት ገለጽኩት። ከጉዞው ከተመለሰ ወዲህ በዚህ ሁኔታ ላይ ነውን? አሉኝ አለ። ለምክርና ለማስተማር ወይም ቤተሰቦቹ እንዳይታወቁ ስሙን ሳይጠቅስ ካልሆነ በስተቀር ታሪኩን ላለመናገር ቃል ገብቶ ስለነበር። ልጅ ወደ ውጭ ተጉዞ በነበረበት ጊዜ በጉዞ ላይ በጣም የሚወደውን አጥቷል። በእርግጥም በዛች ቅጽበት ዝሙት ባደረገባት ወቅት ትልቅ ኢማን አጥቷል። ከኢማን የበለጠ ምን ተወዳጅ ነገር አለ? የተውበት አድራጊው ባለቤት እንዲህ ትላለች። ከጉዞው ከተመለሰ ወዲህ ከሽልብታ በስተቀር እንቅልፍ የለውም። አንድም ቀን ጭልጥ ያለ እንቅልፍ ወስዶት አያውቅም። ቤተሰቦቹ ስለ ታሪኩ ምንም የሚያውቁት ነገር የለም። ጓደኛው ስለ ወጣቱ አሟሟት አባቱን ጠየቃቸው። አባቱም አህመድ ልጄ እንደምታውቀው አንድ ቀን ይጾማል፣ አንድ ቀን ያፈጥራል።
በዚህኛው ጁምዓ ከዐስር ሶላት በኋላ ዱዓ መቅቡል የሚሆንበትን ሰዓት ለመፈለግ እዚያው መስጅድ ቆየ። ከመግሪብ በፊት ወደ ልጄ ሄድኩና አህመድ ሆይ ናና ቤት አፍጥር አልኩት። ተውበት አድራጊው ልጅም አባቴ ሆይ እኔ አሁን ደስ በሚል ስሜት ውስጥ ስለሆንኩኝ ተወኝ አለ። እኔም ልጄ ሆይ ቤት እንድታፈጥር ወደ ቤት ና አልኩት። እሱም የማፈጥርበትን እዚሁ መስጅድ ድረስ ላኩልኝ አለ። እኔም እንግዳውስ እንዳሻህ አልኩት። ከሶላት በኋላ ልጄ ሆይ በልና እራትህን እንድትበላ ወደ ቤት እንሄድ አልኩት። ወጣቱም አሁን ታላቅ እረፍት እየተሰማኝ ስለሆነ እዚሁ መስጂድ ውስጥ ነው መቆየት የምፈልገው፣ ከኢሻ ሶላት በኋላ እመጣለሁ አለኝ። እንደፈለግክ አልኩት። ወደ ቤት እንደተመለስኩ አንድ የሆነ ስሜት ውርር አደረገኝ። ሆዴም ባርባር አለኝ። አዲስና እንግዳ ስሜት ተሰማኝና ትንሹ ልጄን ወደ መስጂድ ሄድና ወንድምህን እይ አልኩት። ልጁም ወዲያው ሄዶ እየጮኸ ተመለሰ። አባባ አባባ፣ ወንድሜ አህመድ አያናግረኝም። በፍጥነት ወደ መስጂድ ሲሄድ ልጄ አህመድ ነፍሱ ልትወጣ ተዘርሮ አገኘሁት። በመደገፊያ ላይ ተደግፎ ስለነበር ለብቻው ሆኖ ጌታውን በመማጸኑና ቁርአን በመቅራቱ ደስታን ያገኝ ነበር። ተደግፎበት የነበረውን መደገፊያ አራኩና ወደ ራሴ አስደግፌ ሳየው ይህን ታሪክ የዘገበልንን የጓደኛውን ስም ይጠራል። ሳታረ ፈገግ አለ። በአላህ ስም እምላለሁ ከጉዞ ከተመለሰ ወዲህ አንድም ቀን እንደዚህ አይነት ፈገግታ አይቼበት አላውቅም። ከዚያ በዚያች በሚያጣጥርበት ወቅት ሰዓት አንተ ከጌታ የራቅከው ወጣት ሆይ፣ አንተ የጌታን ትእዛዝ የጣስከው ወጣት ሆይ፣ አንተ ጤና ብርታትና ጥንካሬ ያለህ ወጣት ሆይ፣ እንደ ተውበት አድራጊው አህመድ ወደ ፈጣሪ ልትመለስና ልትማጸነው ጊዜው አልደረሰምን? ጊዜው አሁን አይደለምን? አሁን አይደለም ወይ ከመጥፎ ስራና ከእንቢተኛነት የስሜት ሁሉ ገዳይ ሕዝብ በታኝ ሞት ሳይመጣ የምትላቀቀው? አንተ በመጥፎ ስራ ላይ ተሰማርተህ የምትገኘው ወጣት ሆይ፣ እኔ የዚህን እውነተኛ ተውበት አድራጊ ወጣት ታሪክ ያወጋው ልትዝናናበት ሳይሆን ለወደፊቱ ሕይወትህ መማሪያ መመከሪያ እንዲሆን በማሰብ ነው። ምናልባት ሰሚ ጆሮ፣ አልቃሽ ዓይንና ወደ አላህ ተመላሽ ልቦና ያገኘች እንደሆን በማለት ነው። በመጨረሻም አላህ ባሪያዎቹን ባሳሰበበት ዘላለማዊ ማሳሰቢያ አሳስባችኋለሁ።
توبوا إلى الله جميعا.
ሁላችሁም ወደ አላህ በመመለስ ተጸጸቱ። ሱራ ኑር 31። አንተ ወጣት ሆይ ሕይወትህ ሳትቀሰፍ ወደ አላህ እንድትመለስ አደራ እልሃለሁ። ከመጥፎና ከወራዳ ጓደኛ ተጠንቀቅ። አላህን መፍራትና መከጀል አብዛ። ለዲንህ ለሃይማኖትህ ስትል ልፋ። አላህ ስብሓነ ወተዓላ መጨረሻችንን ያማረና የሰመረ ያድርግልን። አላህ ስብሓነ ወተዓላ ልቦና እንዲሰጠንና ቀጥተኛውን መንገድ እንዲመራ አዘውትረህ ለምነው። በሐቅ ሊገዙት ሊፈሩትና ሊታዘዙት የሚገባ ጌታ አላህ ብቻ ነው። አዛኝ፣ ደግ፣ ተለማኝና ገደብ የለሽ ለጋሽ የሆነን ጌታ ከዚህ በሚከተለው ጸሎት ዱዓ ተማጸ።